ሊኖር አይችልም አይነት ነገር ሊኖር አይችልም በዚህ ዘመን ብዬ ነው። እና ወዲያውኑ እንግዲህ ካለ እኔ ትምህርት ቤት እናሰራለን። 139 ተማሪ ማስተማር ያቅተናል። እኔ እኮ በሁለቱ ትምህርት ቤቶች በአሰላና በባህር ዳር ላይ ከ3500 ተማሪዎች በላይ በሁለቱ ትምህርት ቤት ማለት ነው። እነዚህ ደግሞ ለእኔ ምንም ማለት አይደለም። እና ቅድም እንዳልከው በ3 ወር ውስጥ ትምህርት ቤቶቹን ሰርተን ለማስረከብ ችለናል። እንደውም የቦታው አለመመቸት ለትራንስፖርት ለምን አለመመቸት ዋጋውንም እንደገና ደግሞ ጊዜውንም ከምንፈልገው በላይ ያደረገብን እንጂ እኛ ከዚህም በላይ ሊሆን ይችላል ብለን ነበር አለ። ትምህርት ቤት መገንባት እንደዚህ sophisticated ነገር አይደለም። ምክንያቱም እኛ ትልቅ ሆቴሎች ባለኮከብ ሆቴሎችን እንገነባለን። ባለኮከብ ሆቴሎችን ስትገነባ በጣም ብዙ system መዘርጋት አለ፣ ምን አለ ምን አለ፣ በጣም መከራ። ይሄኛው simple ነው፣ ክፍል እኮ መካል ነው። ይሄ ሊፈጅም አይችልም። Big deal አይደለም ማለት ነው። 3 ወር።
አዎ፣ ግን እንዲያው አሁን እንዳልከው ቅድም ለትራንስፖርት አመች ያልሆነ ቦታ ነው። ከዛ በላይ ደግሞ በረሃማ ቦታ ነው። ለ construction ከሚያስፈልጉት material አንዱ ዋናው ውሃ ነው። የእሱ እጥረት ራሱ ይኖራል።
በጣም big challenge ነው።
ብዙ ጊዜ አዎ።
Big challenge እሱ ነው። እንደውም እኛን ይገርምሃል፣ በጣም ዋጋ ያስከፈለን አንድ ብሎኬት ለምሳሌ አንድ ብሎኬት እኔ እዚህ ከ10 ብር ከ50 ሳንቲም ትልቁ 10 ብር ከ50 ሳንቲም እዛ ግቢ ውስጥ ያንን ብሎኬት ማስገባው 28 ብር በጣም costly ነበረ። ለምን ትራንስፖርቱ በጣም በጣም የሚገርም ነበር።
ትራንስፖርት
ምክንያቱም አይሄድም፣ መኪናዎች ቢሄዱ ተመልሰው እቃ ሰብረው ነው የሚመለሱት። እሱን ታሳቢ አድርገው ነው የሚሄዱት። አንዱ ሁለተኛ እዛ አካባቢ ውሃ የለውም። ውሃ በጣም እየተቀዳ ምን እያለ በሸክም በሸክም ከገደል ውስጥ እያወጡ ነው ልጆች እንትን የሚሉት ነበር። ደግሞ ኮንክሪት ስራ፣ ይሄ ሲሚንቶ ስራ ነው አብዛኛው። ጥሩነት በጣም best ነገር ያየሁት የአካባቢው ሕዝብ በጣም ተባባሪ ነበር። በእውነቱ በጣም ልጆቻችንን ይረዱ ነበረ፣ ምግብ በማቅረብ። ከዚህ የላክናቸው ሰራተኞች በቃ ደስ ብሏቸው 3 ወር እየተዝናኑ ነበር የጨረሱት። እና አንዳንድ ጊዜ የአካባቢው ሕዝብ ሲረዳ ነው እንደዚህ አይነት ማቀላጠፍ የሚቻለው።
የህብረተሰቡ ድጋፍ መልካም ሲሆን የተሳለጠ ስራ መስራት ይቻላል።
Exactly.
ግን እንደው አሁን ትምህርት ቤቶቹ ተጠናቀው ነሐሴ 17 ተመርቀዋል። ከባለቤቶች ጋር ነው ሄደው ያስመረቁት ከወይዘሮ አለም ጋር። ድባቡ ምን ይመስል ነበር? የህብረተሰቡ አቀባበል፣ የሰሩት ስራ አሁን እንግዲህ ወደ በኋላ የምንመጣበት ነው የሚሆንና ወደፊት የሚያዩት ውጤት የሚያሳይ ነው። ትምህርት ቤት ማለት ገና ልጆች ገብተው ተምረው አድገው ትልቅ ሰው ሆነው ከአንተም ጋር መጥተው እንደዚህ በኩል የሚያወሩ ሰዎችን የሚፈራበት ቦታ ነው። እንዴት ነበር ስሜቱ የምርቃቱ ሰዓት?
በጣም ልዩ ነበረ። አካባቢው ህብረተሰብ በቃ እንትን ይሉሃል፣ በቃ የነበራቸው የምታነበው ነበር ከፊታቸው። ህጻናቶች መጥተው፣ ቤት ወላጆች መጥተው፣ የዛ አካባቢ ህብረተሰብ ያው ኑሯቸው ያው ከእጅ ወደ አፍ ኑሮ ነው እዛ አካባቢ። እና እንደዚህ አይነት ሲያው አንደኛ ቦታው location ኑን የምልህ አትጠብቀውም። እንደዚህ አይነት ቤት ለመስራት አካባቢው በጣም እንትን የሆነ በጣም የተረሳ አካባቢ ነው። እና የነበረው እንትን እንደውም ግብዣ አድርገውልን በቃ የእንትናቸውን የምታውቀው በምን እንደሆነ ታውቃለህ? በቃ ያለው ማሩ ምኑ በቃ ከየቤታቸው እየመጡ በቃ ብሉ። እንደው እንደዚህ አይነት በቃ ምን ነው እንደው ሌላ ደጋግሜ ባደረኩት እላለሁ።
ተነሳሽነት ይፈጥራል።
አዎ really እንደው አንዳንድ ጊዜ እንደዚህ አይነት ህብረተሰቦች በጣም ልናግዛቸውና ከእንደዚህ ወጥተው እዚህ ደግሞ ቁልፉ ትምህርት ነው። አሁን እነዚህ ልጆች ያንን ህብረተሰብ እዛው ይወጣሉ የሚል እኔ አስበው እነዚህ ህጻናቶች አድገው አሁን ያሉት እናት አባቶቻቸው ሳይማሩ አስተምረዋቸው እነሱ ከድህነት፣ ከጤና፣ ከበሽታ ከምንም ይዘዋቸው እንዲወጡ ይሆናል። በየቦታው የምታስቀምጠው ነገር ምናልባት እነሱን ከድህነት ለማውጣት የምትፈጀው ጊዜ ረጅም ሊሆን ይችላል። ግን ልጆቻቸውን አስተምረህ ልጆቻቸው ቤተሰቦቻቸውን ከድህነት የማውጣት ወይም ደግሞ የሚቀጥለውን ትውልድ ወደ ተሻለ ትውልድ ያመጡታል። እና ትምህርት ደግሞ ይህ በቃ የመጨረሻው ወይም ደግሞ ማንም አገር ያደገው በዚህ ነው። አሁን ሰው ሌላም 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 ብዙ resource ይላል፣ ስለ ማዕድን ይላል፣ ስለ ነዳጅ ያወራል። እነዚህ ሁሉ ያለ ትምህርት ዋጋ ቢስ ናቸው። እንደውም ቢኖሩ የምንተላለቅባቸው የምንጠፋፋባቸው ነው። ትምህርት ግን Exact።
በብልሃት ካልተመራ። እንደው ኃይሌ ግን አሁን ትምህርት ቤቱ ሲገነባ ቁሳቁስ መጽሐፍትና የተለያዩ ቁሳቁሶች ድጋፍ አድርገዋል። አሁን በቀጣይነት ትምህርት ቤቱ ግንባታው ተጠናቋል። ተማሪዎችን አሁን መቀበል ይጀምራል። መቀበል ከጀመረ በኋላ ህንፃው ብቻ ማስተማር እንደማይችል ይታወቃል። እና ከወረዳዎቹ ጋር ምን አይነት ግንኙነት አድርጋችሁ የመጣችሁ በትምህርት ዙሪያ በቀጣይነት?
አሁን እኔ እዛ ትምህርት ቤት እንዳርቅ አድርጎኛል። ትምህርት ቤቱ የተሰየመው ኃይሌ ገብረስላሴ አንደኛ ደረጃ ትምህርት ቤት ስለሆነ ልራቅም ብላርቅ እኚህ ባለሀብት አሁን ስማቸው ጠፋኝ። የሚገርምህ ኃይሌ ቢሰራ ስማቸው 8,000 ምናምን መጽሐፍ ጭነው ነው እኮ የመጡት። ጭነው እዛ ገደላ ገደል ላይ እኔ በቃ በጣም surprise ነው የሆነው። ኢትዮጵያዊ በቃ እኮ ከልቡ ሲሆን ምን ያህል ኢትዮጵያዊን እንደሚረዳ አስብ። ይሄ መጽሐፍ በነገራችን ላይ ለዛ ትምህርት ቤት ብቻ አይደለም፣ ለሌላ ትምህርት ቤት የሚበቃ መጽሐፍ ነው። እና አሁን ከወረዳው ጋር ወረዳ ሆናለች። አሁን ከተማ አንድ ዓመት ከምናምን ወረዳ ከሆነች እንደውም ሌላ ሌላ ነገር አሁን ጀምረናል ከእነሱ ጋር።
ለምሳሌ
እዚህ ወረዳ ላይ አሁን እዛ እንደ ባንክ እንደ ቴሌ የላቸው፣ ባንክ የላቸው፣ ግራ መንደር ነገር ነው። እንዴት ማደግ ትችላለች? አሁን ትምህርት ቤት ጥሩ ትምህርት ቤት አሁን ወረዳው ላይ እኛ የገነባነው ከወረዳው ቀጥታ ሄዶ ወደ ገጠር ነው።
ወደ ገጠር ነው።
ይሄ ደግሞ ወረዳው ላይ high school ም አለ። አሁን ልጆቹ ከዛ ሲያሱ ወደ high school ወደ እንትን ይመጡ ከ1 እስከ 8 እዛ ይማራሉ። አሁን እዛ እኛ ያስገነባነው ትምህርት ቤት ውስጥ አዎ እስካሁን ከ1 እስከ 4 ነበር።
አካባቢያቸው ላይ ከ1 እስከ 8 ያም በዳስ ነበር።
አዎ በዳስ ነበር። አሁን እኛ ደግሞ ከ1 እስከ 8 አድርገን አሁን ትምህርት ቤቱ ወንበር ያስፈልገዋል፣ blackboard ኦች ምናምኖች። አሁን እሱን ነው እየተነጋገርን ያለ ነው። መሄድ አለበት፣ እሱ መግባት አለበት። ትምህርት ሚኒስትር ጥሩ ጥሩ ነገሮች እያደረገ እንደሆነ አሁን በአሁኑ ሰዓት ሰምተነዋል። ጥሩ ጅምሮች ናቸው። ከፖሊሲ ጀምሮ ማለት ነው እስከ ትምህርት ቤቶቹን እስከ መገንባት ድረስ በጣም ምንም ተባለ ምንም ከዚህ ውጪ ማድረግ ሀገር የምታደርገው ይሄ ነው። ሀገር ለሁለት ነገር ነው የምትሰራው። ሀገር ማለት መንግስት ሰራ ብዬ የማስበው የመጀመሪያው ትምህርት ነው፣ ሁለተኛው ጤና ነው። ከዛ ሶስተኛው ደግሞ የሁሉም ግዴታ ነው። ምንም ትለዋለህ፣ ያው የሀገር ድንበር መጠበቅ ነው። ይህንን ነው መንግስት መስራት። ትምህርት ላይ በተለይ በደንብ ትምህርት ላይ ከሰራ በተዘዋዋሪ ጤና ላይ ሰራ ማለት ነው። ግን እንደው ዝም ብዬ ጤና ላይ ልስራና ትምህርትን ችላ ልበለው ቢል ያልተማረ ሰው ለመታመም በጣም ቀላል ነው። የተማረ ሰው ግን አይታመምም። Plus ደግሞ ትምህርት ላይ more በሰራ ቁጥር ብዙ ህብረተሰቦችን ጤንነት መጠበቅ ትችላለህ። እና ስለዚህ ትምህርት ላይ የአንድ ሀገር top priority ትምህርት ነው። የትም አደጉ የምንላቸው ሀገሮች ያደጉበት መንገድ resource ግማሹ በነዳጅ እንትን ብለው ደርሱ ነው፣ ውሸት ነው። ነዳጁ፣ ወርቁ፣ ማዕድኑ ምኑም የወጣው በምንድን ነው? ትምህርት ዜጎቻቸው ከተማሩ በኋላ እና እዛ ላይ ነው መረባረብ ያለብን።
የተማሩ ሰዎችም ሲያገኙት የተለየ ነገር መስራት ይቻላል።
Exactly የተማሩ ሰዎች
አሁን እንግዲህ ይሄ ትምህርት ቤቶችን ቁጥር ወደ 3 እየደረሰ ነው ማለት ነው። አሰላ አለ፣ ባህር ዳር አለ። አሁን ደግሞ ወሎ ውስጥ ተሰርቷል ትምህርት ቤቱ እና አሁን በአጠቃላይ ትምህርት ቤቶችን ወደፊት manage እያደረግክ እንደምትቀጥልም እየነገርከኝ ነው እና ባህር ዳር ላይ ያሉ ተማሪዎች ደግሞ ክሰውሃል በዚህ ዓመት እና በሀገሪቱ ከፍተኛው ነጥብ ያመጣው የአንተ ተማሪ ነው። እንግዲህ የአንተ ልጅ ነው ማለት ይቻላል። አጋጣሚ ሆኖ አንድ ፎቶ እየወጣ ነበር ሚዲያዎች ላይ፣ በልጅነቱ አንድ ትምህርት ቤቱ ጋር በተዘጋጀ ፕሮግራም ሂደት እምቢ ብሎ ተነስቷል። ያ ፎቶ በራሱ የሆነ ለሱ የመነቃቃት ወይም የይቻላል መንፈስን ያሳደረበት አይመስልም?
በጣም ዘንድሮ እንዳልከው ከስንት ዓመታት በኋላ ትምህርት ቤት ይሄ ልጅ ክሶናል። እኛ ብዙ ነገሮች ለትምህርት ቤት አውጥተናል። እኛ ለትምህርት ቤት የምናወጣውን ወጪ ለውጭ አናወጣው። Of course እያስከፈልን እናስተምራለን። ስናስከፍል ግን አሁን ሰው ይመስለዋል። ላለፈው 18 19 ዓመት አንዲትም ሳንቲም ወደ ኪሳችን አልገባም። More invest እያደረግን፣ more እንትን እያደረግን፣ እያወጣን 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 እዚህ ደርሰዋል። ግን ገንዘብ የማይከፍለን ክፍያ ከእነዚህ ልጆች አገኘ። በተለይ በተለይ ከዚህ ዘንድሮ ይህንን 645 ነጥብ ያመጣው ልጅ ከእኛ ትምህርት ቤት እኛ በቃ በጣም ጮቤ ረገጥን። እሱ ብቻ እንዳይመስልክ በዶክተር የተመረቁ ልጆች አሉ ዘንድሮ።
ተከታታይ ትገናኛላችሁ? መገናኘት ጀምራል።
አዎ፣ እንደውም አንድ ለኢንጂነር የተመረቀችው ልጅ እንዳጋጣሚ ሆኖ ልክ ማራቶን ሞተር መገጣጠሚያውን ስንከፍት እኛ ጋር ነው ቀጠርናት። በጣም ጎበዝ ነው።
ስለዚህ ከትምህርት ቤትም እስከ ስራ እድል መፍጠር ድረስ ደርሷል።
እስከ ስራ ዕድል አስበው እንግዲህ ይሄ ነው እንግዲህ በአጋጣሚ እኔ እነሱ የሚሰሩበት ሆስፒታል አልሄድኩም ወይም ደግሞ እስካሁን ወይም አልታመምኩም። አሁን you never know፣ ነገ እኮ ደግሞ ኦፕራሲዮንም በለው ሕክምናም የሚሰጡን እነዚህ ልጆች ናቸው። እና ትምህርት ምን ያህል ትልቅ ነገር እንደሆነ የምታየው ነገር በ18 19 ዓመቱ እንግዲህ ትምህርት ቤት የተከፈተው እና የባህር ዳሩ ማለት ነው።
አንድ
የአሰላው ደግሞ ከ2 ዓመት በኋላ ነው የተከፈተው። እና እነዚህ ትምህርት ቤቶች ውስጥ እየወጡ ያሉ ልጆች እኛ super የሆነ ትምህርት ሰጠን አይደለም፣ ግን አንዳንድ እድልም ነው።
የልጆችን ጥረት ተጨምሮበት
አዎ፣ የልጆቹ ጥረት፣ የወላጆቻቸው ጥረት። Of course እኛ ትምህርት ቤት more focus የምናደርገው ስለ ዲሲፕሊን ነው። በቃ ልጆቹ የምናስተምራቸው ዲሲፕሊን፣ ምክንያቱም ሁሌ እንነግራቸዋለን። እኛ slogan ኣችን ከስራ በፊት ስርዓት፣
ከስራ በፊት ስርዓት፣
በቃ ስርዓት አለ። እሱ top ተማሪ ሊሆን ይችላል፣ በጣም brilliant ሊሆን ይችላል። ዝም ብሎ ዲሲፕሊኑ በጣም የተበላሸ፣ ምግባር የተበላሸ ልጅ I'm sorry ነው የምንለው ከወላጅ ጋር እየተነጋገርን። Of course ምንድነው በጣም deeply ልጆቹን እናርቃለን እና ዛሬ ና ትባራለህ፣ ነገ ትባራለህ፣ deeply ከልጁ ጋር ነው የምንጨርሰው። እንደ ትምህርት ቤቱ ሁለቱም ትምህርት ቤት ከወላጅ መፍትሄ አይሆንም ማባረር።
ወላጆች ጣልቃ ሳይገቡ እናንተም ያው ወላጅ ናችሁ።
አዎ አዎ exactly፣ ማባረር immediately መፍትሄ አይሆንም። Sorry፣ እንደው አንዳንድ ጊዜ ልጅ አይገረፍም ይባላል አይደል? በቃ እንትን ከሆነ አንዳንድ ጊዜ እንደ ቆንጠጥም አድርጓቸው። ምክንያቱም በመጽሐፍ ቅዱስ እኮ ያው ይቀጣ ይላል እና በጣም እድለኞች ነን።
ይቀጣል።
እዛ አሁን እዛ ትምህርት ቤት ውስጥ እኔም አቋሜ ይሄ ነው። ቀለም ትምህርቱ ሁለተኛ ነው። የመጀመሪያው ተግባር ስነ ምግባር።
ስነ ምግባር ነው።
ወላጆችም ይህን በደንብ ያውቃሉ። አንዳንድ ጊዜ ተሾልኮ የሚገቡ ልጆች አንዳንድ ጊዜ ይመጣሉ፣ ከሌላም ከምንም ጋር ይመጣሉ። እነሱም ጋር ሰጣ ገባ በጣም አንዳንዴም ወላጅም ሳይገባው ልጄን እንዲህ አደረክም ይላል። Of course እኛ የምንፈልገው እኮ እነሱ ለመበደል አይደለም፣ ጥሩ ዜጋ እንዲሆኑ መሆንም አለበት። ይሄ የትምህርት አንዳንድ ጊዜ ከየት የመጣ እንደሆነ አላውቅም። ተማሪ የመጀመሪያ ተግባሩ እዛ ትምህርት ቤት ሲመጣ አስተማሪው ማክበር፣ መፍራት እንኳን የሚለውን ተውና ማክበር፣ መፍራት ምናልባት ትንሽ እንትን ማክበር አለበት። ከአባቱ ከወላጅ አባቱና እናቱ ቀጥሎ የቀለም አባቱ ነው ትምህርት ቤቱ።
ከፍተኛውን ጊዜ የሚያሳልፈው ከመምህሩ ጋር ነው።
ለዚህ ነው የእኛ ትምህርት ቤት ተማሪዎች አሁን በዘንድሮ ዓመት የዛሬ ስንት ዓመት የጨረሱ ግማሹ ስራ ይዘዋል ምን ብለዋል። ትምህርት ቤት መጥተው በቃ ታለቅስ ነበረ የነበረ ሁኔታ።
የነበረው ግንኙነት
አዎ በቃ እርስ በርሳቸው ተገናኝተው ስራ ይዘዋል፣ ግማሾች ትዳር ይዘዋል።
የወለድም
አዎ እንግዲህ ምንድነው መሰለህ ከ1 እስከ 3 ነበረ ስንከፍት የዛሬ 19 ዓመት። እንግዲህ ሶስተኛ ክፍል የተቀበልናቸው ልጆች፣ ሁለተኛ ክፍል የተቀበልናቸው ልጆች እንግዲህ ዩኒቨርሲቲ ጨርሰው ምን ጨርሰው አሁን መጥተው ትምህርት ቤት ውስጥ አስተማሪ ሽማግሌ አስተማሪ ነበሩ። እሳቸውን ሸልመው ሌሎቹን በፊት ያስተማሯቸውን አስተማሪዎች በጣም አበረታተው አሁንም የሚያስተምሩ አሉ። ይህ ምንድነው መሰለህ የልጆቹ በቃ ዲሲፕሊናቸው እንዴት እንደታረቀ መታየት። ትንሽ ተበላሽ ዲሲፕሊን ቢሆን ኖሮ እንኳን እንደዚህ ሊሰባሰቡ ግማሾቹ ከውጭ እንዳጋጣሚ የመጡ ከውጭ የመጡ even ውጭ ሆነው ሁሉ በስልክ እየደወሉ of course ይገናኛሉ። እና ይሄ ነው I mean ሀገርም የሚቀይረው ሀገር እንትንም ተምሳሌት የሚሆኑት ለልጆቻችን ለሚቀጥለው ትውልድ።
ግንኙነት አላቸው። የሚገርመው እኮ አሁን እንደው መንግስትም ፍኖተ ካርታ እያሻሻለ ነው ማለት ጀምሯል። ኃይሌ በዚህ አጋጣሚ ዋናው ነጥቡ ህዝብ ህብረተሰቡ ሲወያይም የሚያነሳው ዋናው ነጥብ የስነ ምግባር ጉዳይ ነው። ተማሪዎችን ከቀለም ትምህርት ባሻገር የስነ ምግባር ጉዳይ አሳሳቢ ደረጃ ላይ ደርሷል። ወላጅን ማክበር ብቻ ሳይሆን መምህራንን ማክበር ትተዋል፣ የትምህርት ቤት ህጎችን መከተል ትተዋል እያሉ አሁን በፍኖተ ካርታው ከሚካተተው ዋነኛ ነገር እንግዲህ በሚዲያም እንደምንሰማው ስነ ምግባር ነው። እና አሁን ወደ ሁለተኛ ጥያቄ ልመለስ እና 2011 እንግዲህ ኃይሌ ሲነሳ ይቻላል ይቻላል የሚለው ስም አብሮ ይነሳል። እኛም ልጆች ነን እንግዲህ በተለይ እናቴ ያንተ በጣም ደጋፊ ነበረች እና ሩጫ የወደድኩት በእሷ ነው ማለት ይቻላል። በቃ ቴሌቪዥን ከተከፈተ ምንም ነገር አትሰማም። ልጅ ያልቅስ ምን ያልቅስ ሩጫ ከሆነ ትኩረቷ ወደዛ ነው እና የይቻላል መንፈስ አለ በአንተ ደረጃ እና ልኩም አለ፣ ተነሳሽነቱ አለ። አሁን በ2011 እንኳን ብናይ አንድ ትምህርት ቤት በ3 ወር አስገንብተሃል። አንተ የምትመራው ትምህርት ቤት በጥሩ ዲሲፕሊን ጥሩ ውጤት አመጣ ልጅ አድርጎ ይቅርታ ፊልሙን ርዕስ ረሳሁት። ደግሞ አንድ ፊልም ላይም ደግሞ ተውነሃል።
እንትና ምናለሽ
እነዚህም ሁሉ ስራዎች ምን አለሽ ከአምለሰት ሙጬ ጋር ከአምለሰት ሙጬ ጋር የተሰራ ፊልም ነው እና እነዚህም ሁሉ ስራዎች በጠቅላላ በ2011 ነው የፈጸምካቸው።
ከልብ ህሙማን ጋር የተያዘ አካምሰት ሙጬ ጋር።
አንዳንድ ሰው አንድ ስራ መከወን ይከብደዋል እና እነዚህ ስራዎች ሁሉ እዚህ የቢሮ ስራ ደግሞ አለ እያየን ነው። አሁን እኛ ስንገባው busy ነበር። እንዴት አድርገህ ነው የምታከናውናቸው ወይስ እንዴት ነው የሚቻለው?
በጣም አመሰግናለሁ። ይሄኛው መልስ ከመመለሴ በፊት ግን አንድ ስለ ፍኖተ ካርታው ማለት የምፈልገው ነገር አለ። እኛ ሀገር እኔ እንዲያው ምን አይነት እንትን እንደሆነ ስላልገባኝ እንጂ ስለ ትምህርት ጉዳይ ከተነሳ ትምህርትን ወደ ፖለቲካ መቀየር አይቻልም። ክልክል አይደለም። ትምህርት ትምህርት ነው። ትምህርት መጀመሪያ ምናልባት የወላጆች ውሳኔ ሊሆን ይችላል። ልጄ ማርልኝ ተምሮ እዚህ ደረጃ ይድረስልኝ እዚህ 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 የሚባል። እኔ በጣም ትዝብት እታዘባለሁ በትምህርት ዙሪያ። በትምህርት ዙሪያ 19 ዓመት ሆኖኛል ብዬሃለሁ። ከባህር ዳር ጀምሮ አሰላ ምናምን በጣም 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 careful የምንወስድበት ነገር፣ ይህንን ነገር ያልሰሙ ሰዎች እንዲሰሙ የምፈልገው ነገር አለ። ስለ ትምህርት የሚከራከሩ ሰዎች የፖለቲካ ፍጆታቸውን ለማጠናከር የሚያደርጉት ድርጊት ነው ያየሁት። ለምን ያልከኝ እንደሆነ እዚህ ከአንዳንዶቹ ይሰሙና ልጆች በተወለዱበት በአፍ መፍቻ በምናምን በቋንቋ በምናምን እንላለን። አማርኛ ካላማርኛ ተብሎ ይባላል። ባህር ዳር ስትሄድ አማርኛ ካላስተማርክ አይነት፣ ወደ እንትን ስትሄድ ደግሞ በአፍ መፍቻ ቋንቋቸው ምናምን ካልተከፈተ ብለው የሚሉት ትልልቅ ባለስልጣኖች አሁንም አሉ። ይሄ ነገር በጣም serious እንዲተላለፍልኝ የምፈልገው ነገር እኔ ለዚች ሀገር ትምህርት ጥሩ ምስክር እኔ ነኝ። እንዴት ያለ እንደሆነ ትምህርት ቤት ከፍቼ አይቼዋለሁ። እኔ በዛ ጊዜ እዛ እንትን ላይ ስከፍት የነበረው curriculum ኤ ሁሉ የእንግሊዝና የህንድ curriculum ነበር። ልጆቹ በእንግሊዝኛ እና በእንትን ተምረው ወደፊት ለኢትዮጵያ ቀርተው ለዓለምም እንዲበቁ ነው። Of course ትምህርት እኮ ማለት at end of the day እንዴት እኖራለሁ፣ ቢዝነሱ ወዴት ያመራኛል ነው፣ እንዴት solve አደርጋለሁ ነው።
Problem ኦች እንዴት solve
እኔ እኮ አሁን እዚህ ኢትዮጵያ ውስጥ ለ600 ዓመት አማርኛ የወላይታውን፣ የሲዳማውን፣ የኦሮሞውን፣ የትግራውን፣ የምኑን ባብሎቹን፣ ተረቶቹን ሁሉ ነገር አማርኛ መጽሐፍ ላይ ተቀምጠዋል። አሁን ያለው መጽሐፍት ቤት ብትገባ በብዛት አማርኛ አለ። እኔ I don't know በትግርኛ፣ በኦሮምኛ፣ በወላይትኛ፣ በሲዳምኛ ስንት መጽሐፍቶች እንደተጻፉም አላውቅም። ልጆቻችንን ደግሞ ትምህርት ቤት ውስጥ አስተምረን አስተማርናቸው በቃ ማለት አይደለም። ከዛ በኋላ ልጆቹ ማንበብ አለባቸው። ሲያነቡ ግን በደንብ በሚገባቸው ቋንቋ እንዲያነቡ ማድረግ አለ። ግን እኒህ ማጣቀሻ መጽሐፍቶች ተረቶችን በለው፣ ልቦለዶችን በለው፣ የፍቅር ታሪኮችን በለው፣ የፈጠራ ውጤቶችን በለው በሚገባ በምታስተምረው ቋንቋ። እኔ አሁን ከዚህ ሁሉ ሁሉን ነገር እንተውና ወይም ለሁሉ ነገር ይሄኛው ቋንቋ ፖለቲካ ነው ለምን እስከዛሬ እንትን ብሏል ምንል ከሆነ እንግሊዝኛ እናስተምራለን። ቅድም እኔ witness ነኝ ያልኩህ ምን እንደሆነ ታውቃለህ? እንዲህ የሚታገሉ ሰዎች የከሌ ልጆች እዚህ በዚህ መማር አለባቸው ብለው ዞር ብለው ልጆቻቸውን international school ያስተምራሉ። Is that fair?
እና
Fair ነው? ህግ አውጪዎቹ ይሄን ነገር እንዳሳትቆርጡ እንድታስተላልፉ ነው የምፈልገው። ምክንያቱም ለዘመናት ኢትዮጵያን የቀበራት ይሄ ህግ አውጪዎቹ ራሳቸው ልጆቻቸውን የት እንዳስተማሩ ይመርመር። ያለፉት ዓመታት እናውቃለን። ትልልቅ international school ኦች ናቸው። እኔም ጭምር ግን እኔ ምናልባት ወጥቼ እንዲህ አድርጓል አለ ሊሆን ይችላል።
ቢያንስ እንኳን እኛ የምናደርገውን ነገር ሰዎች እንዲያደርጉ መፍቀድ።
Exactly. በራስ ላይ ሊደረግ የማትፈልገውን ነገር በሌላ ሰው አታድርግ። እንደው ገና ለገና ለፖለቲካ ፍጆታ ብለን ይኸው ልጆቻችንን እንትን አድርገናቸው አስቀረናቸው። እዚሁ በቃ limit አድርገናቸው ወይ አንዱን ነገር አልቻለም፣ ወይ አንዱን ነገር አልያዘም። Please አሁንም ስለ ፍኖተ ካርታ ሲወራ ጥናት ተቀምጧል። እስከ 12 ዓመት የሆነው ልጅ ስንት ቋንቋ ማወቅ ይችላል? መጀመሪያ ላይ ከሆነ ከዛ በላይ ሲሆን አይችልም። እኔ ለምሳሌ እንግሊዘኛ ለመልመድ ብዙ ጥሬያለሁ፣ ብዙ እንትን ለማድረግ ፈልጌያለሁ። Of course እድሜ ከ late ከሆነ በኋላ ነው አይደለም። ልጄ ግን 3 በ3 እና በ4 በገባች በ1 ዓመቷ እንግሊዘኛ ጨርሳ ወጣች። ለምንድን ነው እንግሊዘኛ እኔ ኢትዮጵያን የመጥላት አናደርገው? እንግሊዘኛ እኮ የምናስተምራቸው ልጆቻችን ይበቁልናል። እዚህ አሁን እኮ በተዘዋዋሪ ቅኝ ግዛት አይደለም እንዴ?
እኛ እያስተማርን ነው ልጆቻችን። ኢትዮጵያኖች እኮ ብዙ አሁን ወደ ቻይና፣ ምክንያቱም በኢኮኖሚ ስላደገ ስለተለወጠ ነው። At the end of the day ኢኮኖሚ ወዴት ይላል። አሁን ግን ጠዋት ማታ እየተነሳን ፖለቲካ አድርገን አንተ ልክ አይደለም እንደዚህ ያወጣህ ትምህርት ሚኒስትር ልጆች የሚያድጉበትን ነው እንጂ የሚፈጥረው ልጆቻችን በየት ቢለወጡ advise ያደርጋል። ደግሞ advise ብቻ አይደለም መሆን ያለበት፣ እንደ ትምህርት ሚኒስትር ውሳኔም ያስፈልጋል።
ውሳኔ ነው።
ውሳኔም ያስፈልጋል። ይሄው ቀለድን እኮ ቀለድን። ብዙ ትውልድ እኔ ወደኋላ ቀርቷል ባይ በቃ እኔ ሁሉም ይቅርና የሚቻል ከሆነ በቃ በእንግሊዘኛ ልጆቹ በቃ ትንሽ እውቀት ያዙበት።
ልክ ነው።
ብዙ ማጣቀሻ መጽሐፍቶች አሉ። ብዙ ትምህርት ከጨረሱ በኋላ ብዙ ነገር ማድረግ ይችላሉ። እኔ ለዚህ ነው አሁን ስለ ፍኖተ ካርታው ሁል ጊዜ እያመጡ እንደው እየሰነቀሩ ፖለቲካ የሚያደርጉ ከሆነ እኔ አንተዋወቅም፣ እንዋጋለን። ምክንያቱም በቃ ከዚህ እንውጣና ልጆቻችንን እንግሊዘኛ እናስተምራቸው። በቃ ሌላው ይቅር፣ ይሄ ፖለቲካ ከሆነ ሌላው ልጆቻችን በምን እውቀት ያገኛሉ ነው እንጂ መሆን ያለበት። እንደገና ተመልሰን of course ማነው ዩኔስኮ ምንድን ነው ያወጣው ህግ አለ።
ዩኔስኮ ህግ አለ።
አይ እኔ I agree with that፣ ግን የትኛው ነው እየጠቀመን ያለ? እሺ የሚጠቅመንን እንነጋገር። እኔ አሁን በጣም ነው የማመሰግናቸው። አሁን እዚህ በአሁኑ ሰዓት ፍኖተ ካርታ ብለው አወጡ ጥናት ያጠኑ ሰዎች በጣም thank you ልንላቸው ይገባል። በጣም ደስ የሚል ነገር ልጆች እንዲህ ነው መሆን ያለበት፣ ትውልዱ እንዲህ ሆኗል፣ ምን ምን ያሉት ነገር በጣም ጥናቱ በጣም ተተንትኖ ሲታይ አንዳንዱን የምናውቀው ነው፣ አንዳንዱ ደግሞ fact ነው፣ አንዳንዱ ደግሞ እኔ ምልክ ያላወቅነውን ያወቅንበት ነው። ከዚህ በኋላ እንኳን የሆነ ነገር ላይ ብንደርስ ጥሩ ነው። አንድ እሱ እንግዲህ ለማለት ለመጨመር ነው። ሌላው ግን እኔ የምልህ አሁን እነዚህ የምንሰራቸው 2011 የሰራኋቸው ነገሮች ለእኔ
ግን በአጠቃላይ ስናጠቃለው ፖለቲከኞች ወይም ፖለቲካዊ አስተሳሰብ ሳይንሱ ላይ ተጽዕኖ አያሳድር። ትምህርት ራሱን የቻለ ሌላ መስክ ነው ሙያ ነው።
ሙያ ፖለቲካ ሌላ ጉዳይ
ዶክተር ጥላዬ በመግለጫቸው እንደውም ሲናገሩ ነበር። ከዚህ ከቋንቋ ጋር ተያይዞ ለአብነት ሲጠቅሷቸው የነበሩ ሀገራት ነበሩ። እነ ራሻ፣ እነ ቻይና፣ እነዚህ የኤዥያ ሀገራት በራስ እነ ጃፓን ጨምሮ የራሳቸውን ቋንቋ ነው እስከ ዲግሪ ድረስ የሚሰጡት እና ምን ያክል ውጤታማ እንደሆኑ በራሳቸው ነገር ላይ እሴት ሲጨምሩበት ምን ያክል ስኬታማ ሆነው ዓለምን እንደተቆጣጠሩት
እንትን እንዲኖረን ይፈልጋል። አሁን ለምሳሌ አንድን ቋንቋ ተነስተን ወላይታ በቃ ልጆች ወላይታ ይማሩ ካለ በወላይታ ምን ምን መጽሐፍ ያሉ ብሎ ምን ምን ፈጠራዎች አሉ፣ ምንድን ነው ልጆቼ ይህን ትምህርት ጨርሰው መጥተው እኔ ጋር ምንድን ነው አዳብረው ከ1 እስከ 12 ከዛ ደግሞ ዩኒቨርሲቲ ገብቶ ወጣ finish የዛቴና አይደለም።
guide
እድሜ ልኩን ማንበብ አለበት። እድሜ ልኩን በሚያውቁ እንዲያውቅ እድሜ ልኩን ምን ይገጥመዋል፣ ምን እያገኘ ይሄዳል። Of course እንዳልኩ አሁን እነ ራሻ ምናምን ተምረዋል፣ ወጥነት አለ። ራሻ አሁን ለምሳሌ አንድ ቋንቋ ነው፣ አንድ ቋንቋ ራሻ እኮ ትላንት ሺህ ዓመት ታሪክ ያላቸው ናቸው። እነዚህ ሀገሮች ጃፓን ሺህ ዓመት ያላቸው ታሪክ አላቸው። እንጥቀስ ከተባለ ማለት ነው። ሌሎች ሌሎችም ሀገሮች እንደዚህ የረጅም ጊዜ ታሪክ ያላቸው ሀገሮች ናቸው። እነሱ ከመጀመሪያው ጀምሮ build ሲደረጉ ነው የመጡ። አንዳንዴ ለማጣቀስ እንቸገራለን። ኢትዮጵያ እኮ ከአማርኛ በፊት እኮ ግዕዝ ነበር እዚህ ሀገር አይደል?
ሳባኛ
አዎ ሳባ ከዛም ነበር። አንድ ግን ትንታኔ ልስጣችሁ። ዓለም ላይ ለምንድን ነው እንግሊዝኛ አሁን important የሆነው ቢባል at the end of the day አሜሪካን፣ እንግሊዝን ምናምን ፈጠራ ምንጥስ ምንጥስ የምትላቸው በሙሉ እዛ ውስጥ ስላለ ነው። ሕክምናው በዛ ነው። Medicine ኑ የተፈጠረው በዛ ነው። ቴክኖሎጂ የተፈጠረው በዛ ነው። ምኑ የተፈጠረው በዛ ነው። ያንን ቴክኖሎጂ ያንን እንትን ለመፍታት ስንፈልግ እንግሊዝኛ ይችላል መጀመሪያ። ድሮ ድሮ ሮመን በነበረ ጊዜ ስለ ሮማን እንዴት ነው አገር ዓለም በሙሉ defend ማድረግ ወይም ደግሞ ወረራ የምናደርገው የምንዋጋው እያለ የሮማንን ቴክኖሎጂ ለመውሰድ ነበር የሚታገለው። ከሮማን ደግሞ ቀደም ሲል እነማን ነበሩ? እነ ግሪኮች ናቸው። የግሪክ ፈላስፋ እነ አሪስቶትል፣ እነ ሶቅራጠስ፣ እነ ምናምን በጣም ብዙ ፍልስፍና ነበራቸው።
ባቢሎን
አዎ ባቢሎን ደግሞ ከዛም ከነዛም እንደውም ቀደም ይላል። አሁን ግን ዘመኑ እንግሊዝኛ መጣና ለምንድን ነው ትምህርት ቤት ልጆቻችን እንግሊዝኛ የምናስተምረው? ምን እናድርግ? ይሄ እኮ የግድ ይላል። ሌላ እኮ ፈጠራ ካለ በአማርኛ የተፈጠረ ነገር ካለ እንሄዳለን። በኦሮምኛ፣ በትግርኛ፣ በጉራግኛ የተፈጠረ ነገር ደግሞ ካለ እዛ ቁጭ ብሎ እንሯሯጣለን። እዛ ደግሞ ጥሩ አውጥተን እንትን እንላለን። ግን እንደው ዝም ብሎ fact ን ሸፍኖ በሌላው ቤተሰብ ልጅ ላይ impose ማድረግ ደግሞ አይቻልም፣ አልፈልግም። ምክንያቱም ይህንን ህግ አውጥተናል፣ ይሄ ልክ እንደዚህ ነው መሆን ያለበት ያሉ ጠጋ ብለህ ልጅ የት ነው የምትማረው ብለን እንጠይቅ። በጣም ይሄ በጣም important ነው።
የቤተሰብ ሴት ነው ያለው ብሎ ማሰብ ጥሩ ነው።
አዎ፣ እዛ ለምን መሰለህ በሰው ቁስል አይነት ነገር አለ። እኛ ምን አገባን የሰው ልጅ እዛ ይማር በቃ እንትን ሰተንሃል አይነት ነገር አይሰራም። ለዚህ ነው እኔ እያየሁ ያለሁት ነገር ስላለ ነው። ለአመታት አይቼዋለሁ ነገሩ ለአመታት ስላየሁት please please በቃ የምናምንበትን ነገር ላይ እንሟሟት። የምናምንበት ከሆነ ልጆቻችንን ይዘን እንሄዳለን። Of course now nowadays ኢትዮጵያ እንደውም ከእንትኖች በላይ እየመሩ ያሉ ነገር አሉ። አሁን ምንድነው አክቲቪስቱ ምኑም መሪ ነው በቃ ተነስቶ post ያደርጋል ተከታይ ስላለው ለምን በደንብ አድርጎ አገናዝቦ እንትን ስለማይ በቃ ልክ ነው ብሎ አክቲቪስቱ፣ እኔ አክቲቪስት አይደለሁም፣ ግን ስለ fact እየተነጋገርን እኔንም ጠይቀኝ ልጅህን የት ነው የምትማረው የሚማሩት ብለን ጠይቀን የሌሎቹን ደግሞ ልክ ይሄንን ህግ ሲወጣ የት ነው የአንተስ ልጅ የት ነች እየተባለ ይጠይቅ። ከዛ በኋላ በደንብ እንስማማለን።
የጋራ የሆነ እንትን
አዎ ለምን ሁሉም አቅም ሲኖረው ልጆቹን ወደ ውጭ ነው ወስዶ የሚያስተምረው አይደል? ለምን እዚህ ካላመንን ነው። I'm sorry። ለምን የምናምን ከሆነ እንመን፣ የማናምን ከሆነ ደግሞ ሌላውን ለማሳመን አንሂድ።
የሌላውን ልጅ እንደ ቤተሰባችን መቁጠር ወደ 2011 ስኬታችን እንሂድ።
Exactly። ወደ ሁለተኛው ጥያቄ ስመጣ እቺ 2011 ብዙ ብዙ ነገሮች ለማድረግ ሞክረናል። እንግዲህ የተሳኩልን አሉ፣ ያልተሳኩልንም አሉ። አሁን አንተ የምታያቸው የተሳኩትን አልተሳኩም እንዳሉ ነው የምነግርህ።
ተሳካ።
እርግጥ ነው በጣም ቻሌንጁ የበዛ አመት ነው ለኔ። ለምሳሌ ብዙ ነገሮች በስራ በቢዝነስ በጣም ብዙ ነገሮች ወደኋላ ይጎትቱናል። ውጫዊም ደግሞ ውስጣዊም ችግሮች የጎተቱ በተለይ አንዳንዶቹ ነገሮች ሊፈጠሩ የማይገባቸው የጸጥታ ችግሮች ብዙ ዋጋ አስከፍለዋል። በጣም በጣም እንደኛ ድርጅት በተለይ ብዙ ዋጋ የከፈለ የለም። እንግዲህ ከአንዱ የስራው ሂደት ነው ብዬ ነው የተቀበልኩት። ብዙ ቡናዎች በተለይ ከፍተኛ ደረጃ ዘንድሮ በከፍተኛ ሁኔታ የምናመርተው 2011 የምናመርተው ቡና እንዳለ ሳይለቀም ነው በዛ ቴፒ ግርግር በተከሰተ በቃ ሳይለቀም ነው የቀረው። ይህ ትልቅ ኪሳራ ነው ያደረሰብን። Of course ንብረቶችም ወድመዋል በወቅቱ በተነሱ ግርግሮች። At the same time ደግሞ እኔ የምልህ በሐዋሳ አካባቢ አይተህ እንደሆነ በተፈጠሩ ችግሮች ሆቴል ቢዝነስ በጣም እንዲወርድ ሆኗል። እንግዲህ እነዚህ ያልታዩ ለአንተ ምናልባት ያልታዩ ለእኛ ደግሞ በጣም እስካሁን ድረስ በጣም painful የሆነብን ነገሮች ናቸው በ2011። At the same time ደግሞ እኔ የምልህ ጥሩ ጥሩ ነገሮችን ማድረግ የቻልንበትም አመት ነው። ቅድም የጠቀስካቸው ነገሮች።
በጣም ብዙ ሰው ያመሰግናል። የስኬት ጊዜ ነው።
አዎ እኔ እንኳን ሰው እንዲያመሰግነኝ ብዬ የሰራው ስራ አይደለም። ሰው እንዲያመሰግነኝ እኔ የመጀመሪያ የምፈልገው አንድ ነገር ስትሰራ satisfaction እንዳለ ነው። ለምሳሌ ልብ ህሙማን ልብ ለእንትን ነው የሄድኩት visit ላደርጋቸው እና 7,000 የልብ ህሙማኖች መንገድ ላይ አሉ፣ ሞታቸውን እየጠባበቁ አሉ። እና በቃ መስራት እየቻለን ብዙ መሄድ አልቻልንም ሲሉ ምንድን ነው ቆይ እንዴት ነው አሁን ምን ያህል ታደርጋላችሁ? በሳምንት ሶስት አራት ምናምን ከዚህ በላይ መስራት አንችልም። እንዲሁ ምን አሁን እኛ ዓለም ላይ ከፍተኛ ሚሊየን ብር ነው የሚጠይቀው ለአንድ ሰው። ግን እዚህ ኢትዮጵያ ውስጥ 1 ሚሊየን ቢገኝ እስከ 15 ልጆች መስራት ይቻላል። ይህ በቃ 15 ልጅ ማዳን ከቻልኩ በእናታችሁ ና በቃ እዛው እኔ የሄድኩት ለሌላ ጉዳይ ነው። ለሌላ ጉዳይ ነው። እኔ እዛ ቦታ የሄድኩት ላይ ለአንድ ዶክተር ሄለን ዳይሬክተሯ እንዳያት ነው የፈለኩት። እነሱን ካነጋገርኩ በኋላ በሉ ባካችሁ በቃ 15 ሰው ላድን ከቻልኩ በዚህ ብር። Of course ተትረፍርፎኝ አይደለም። እኔ 3500 ድረስ ሰራተኛ በጊዜያዊ በዋናው እንግዲህ 3000 ምናምን በላይ ሆኗል የኔ ሰራተኛ። ያንን ሁሉ ሰራተኛ ይዘህ የተትረፈረፈ ብር ይኖርሃል ማለት ከባድ ነው። ቅድም ነግሬሃለሁ። ትምህርት ቤቱም የተጀመረበት ምክንያት just እንዴት ሊሆን ይችላል በሚል ታሳቢነት ነው። ሌሎቹም ነገሮች አሉ። ለምሳሌ ከዚህ ከጌዲዮ መፈናቀል ጋራ ብዙ ሄደን በቃ ከሄድን በኋላ በጣም አመመን እኛ ራሳችን በጣም ስላመመን ከባለቤቴ ጋር ነበር እና እዛም ላይ በጣም ቀላል አይደለም። የምልህ ለአንድ ቀን ሰው በልቶ ማሳደር ያንን ሁሉ ሺህ ብር ትልቅ ነገር ነው።
ትልቅ ነገር ነው።
እዛም እንደዚሁ በሚሊዮን የሚቆጠር ነገር ነው።
Process እንትን ማድረግ ይቻላል። ግን የ2011 ነው። እንግዲህ አንዳንዴ እዚህ ብዙ lose ታደርጋለህ። ምን እንደመጣብኝ ልንገርህ። Of course ብዙ አስተምሮኛል። ይሄ ምን ማለት እንደሆነ እግዚአብሔር የፈቀደው ነው የሚሆነው። አንዳንድ ጊዜ ልክ ይሄ አሁን ቡና መለቀሚያው ሰዓት ነው ይሄ ነገር happen ያደረገው። አምሮበት ብታይ ልነግርህ አልችልም። 16 እና 17 ኮንቴነር ነው expect የምናደርገው ነበር። መልቀም የቻልነው ሶስት ኮንቴነር አይደለም፣ በሙሉ ሄደ። ያ እንግዲህ እሱ እኔ በቃ እግዚአብሔር የፈቀደው ነገር ይሁን አዎ እግዚአብሔር የፈቀደው ነገር ይሁን ብለን ነው ያልነው።
በዚህኛው ደግሞ ተክሰሃል።
እና አንዳንድ ጊዜ የእነዚህ ኪሳራዎች የኃይል ኪሳራ ብሎ መቁጠር ካለ ትልቅ ስህተት ነው።
ለሀገር ኪሳራ ነው። እነዚህ ቡናዎች ተለቅመው ሂደው የውጭ ገበያ ላይ ሂደው የሀገራችንን የውጭ currency ቢደግፉ ትልቅ ነገር ነው የሚሆን።
የሀገር ኪሳራ።
ከዛ ባለፈ ደግሞ እዛ የሚሰሩ ሰራተኞችም ደግሞ ተጠቃሚ የሆኑ ነበር እና ዞሮ ዞሮ የሀገር ጥቅም ነው የሚሆን። እንደው ኃይሌ ወደ ትምህርት ቤቶቹ እንመለስና እንግዲህ ሁለቱንም ትምህርት ቤቶች ላይ አሁን አንደኛ ትምህርት ቤት ግንባታውን ተሳክቶልሃል። ሁለተኛ ደግሞ ያስተማርካቸው ተማሪዎች 19 ዓመት በፊት የዘጉት የባህር ዳር ትምህርት ቤት ውጤት አምጥቶ ተማሪ መጥቶታል እና እስኪ በእነዚህ ሁለቱ ጉዳዮች ላይ የምትለው ነገር ካለ።
በጣም እኔ አሁንም ወደፊትም አሁን ሀይሌ ፋውንዴሽን ተቋቁሟል። ሀይሌ ፋውንዴሽን የመጀመሪያ ቁጥር አንድ የሚሰራው በትምህርት ላይ ነው። ከዛ ሲተርፍ ደግሞ በጤና ላይ ለመስራት አቋቋምኩት። አሁን ያሉት ትምህርት ቤቶች existing ትምህርት ቤቶች እኔ አስከፍዬ የማስተምርበት ትምህርት ቤት ነው። ባህር ዳርም አሰላ። ይህንን ስል ግን ኪሴ እኔም ራሴ ይህንን ምዬበታለሁ። ወደ ኪሴ ምንም ነገር እንዳይገባ በትምህርት of course እንደዚህ አይነት ልጁ የኛ ልጅ ብሩኬ እንዳመጣው አይነት ውጤት 645 ያለ በሌላም በሌላም እንዲያመጡልኝ ይፈልጋል። ያ ለእኔ ገንዘብ ከፍዬ የማላገኘውን satisfaction ወይም ደስታ ስለሚሰጠኝ ወደፊትም የማደርገው ነው። ከዛ ደግሞ ባለፈ በነገራችን ላይ ትምህርት ቤት ይሄ አሁን ያለቀው ትምህርት ቤት ጻግብጂ ላይ ወይም ደግሞ ሰቆጣ ላይ ያለቀው እንዳይመስልህ ከተማ ዱራ ማሻም ላይ እየሰራ ነው። እዛው ቡናችን አካባቢ ቡናችን ያለበት አካባቢ ሌላ ትምህርት ቤት አንድ ብሎክ ትምህርት ቤት እየገነባንላቸው ነው።
ሌላ ትምህርት ቤት
እሱንም መስከረም ላይ እናደርስላቸዋለን ለህብረተሰቡ ማለት ነው።
እንዲሁ ለህብረተሰቡ
እዛው ያው እዛ አካባቢ የእኛም ልጆች ናቸው የሚማሩ፣ የዛ የቡና ላይ የሚሰሩ ልጆችም ሰራተኞች፣ አዎ የሰራተኞችም ልጆች አሉ።
የሰራተኞች ልጆች
Of course እሱም ያው ለማህበረሰቡ ነው የምናበረክተው ለትምህርት ቤቱ። At same time ግን እኔም ተጠቃሚ ነኝ። ይህንን እንደው እንደ donate አደረኩት ሳይሆን የምትለው የግድ ነው። በነገራችን ላይ there is no donation በትምህርት ቤት የምታደርገው ነገር at the end of the day ተጠቃሚ ማነው? ራስህ ስለሆንክ ማለት ነው። እና exactly እና እዛው በተመሳሳይ ደግሞ እዚህ ትምህርት ቤታችን ላይ በአሰላም በለው በባህር ዳር ውስጥ ለውስጥ እዛ ጋር ሰፋ ያለ በየቀኑ የተለያዩ ነገሮችን እንትን ትላለህ፣ ታስፋፋለህ፣ ትቀያይራለህ።
በስሜትም ቢሆን
ከክፍሎች መጽሐፍት ቤቶች ምኖች ብዙ ነው። ብቻ ትምህርት ቤት ሁሌ እላለሁ፣ ትምህርት ቤት እኮ በመካሄድ ያለበት በመንግስት ብቻ ነው ብቻ ነው ትምህርት ቤትና ጤና። ምክንያቱም ጤናም በመንግስት ብቻ እና በኢንሹራንስ መሆን ያለበት። ለምን ብትል ጤና አሁን ለምሳሌ አንዳንዴ የቢዝነስ ከሆነ ጤና ከባድ ነው፣ በጣም ከባድ ነው። እንትን አይሆንም። ለምን ብትል እዛ ሰውየው ታሞ በእንትን በሞትና በህይወት መካከል ሆኖ የተጠየቀው ሊከፍል ይችላል። በግል ወይም ደግሞ እንደዚህ ለኃላፊነት በጎደላቸው ከተሰራ ማለት ነው። ስለዚህ አሁን ለእነዚህ ሁሉ solution ይሆናል ብዬ የማስበው ትምህርት ነው። ሀገር ትቀየራለች ብዬ የማስበው በትምህርት ነው። በ1972 ዓመተ ምህረት እኔ ገና ልጅ ነኝ ያኔ። እኔ ከመንግስቱ ኃይለማርያም ከሚደነቅበት ፖሊሲ አንዱ መሰረተ ትምህርት ነው። በጣም እኛም እስኪ ወደኋላ ሄደን ስናስበው በጣም እናታችን አባታችን እንዲህ ነበር የሚፈርመው።
ብዙ መጻፍ ባይችሉ
አዎ እንዲህ ነበር የሚፈርመው። ከዛ ስሙን መጻፍ እናታችን ነብሷን ይማርና ከመሞቷ በፊት ስሟን ጽፋ በደንብ እንዲል ያ ትልቅ ነገር ነው።
እንደው ኃይሌ ግን አሁን በትምህርት ዙሪያ በተደጋጋሚ በተለያዩ ሚዲያዎች ስትገኝ ስለ ትምህርት ጥሩ አቋም እንዳለ እንደው ቢሮ ውስጥም እኔ እቀመጣለሁ እንጂ የተማሩ ሰዎች እንዲመጡ የማደርግ ስትል እኔ ከአንድ ሁለትም ሶስቴ አዳምጫለሁ። አጠቃላይ ግን እንደው አሁን ላለው 2012 እንግዲህ ዛሬ አዲስ ዘመን መግቢያ ነው፣ አዲስ ዘመን ነው፣ አዲስ ዘመን እየጀመርን ነው እና በ2012 ለትምህርት ዘመኑ እንደው መልዕክት ብታስተላልፍ በትምህርት ዘርፍ
ተማሪዎች ናቸው ብለህ እስክትጠራጠር ድረስ። Of course ምንም ነገር ሊከሰት ይችላል። ማንኛውም ነገር ይከሰታል። ግን ከተማረ ሰው ደግሞ የሚከሰተውን ክስተት እንዲህ ቁጭ ብለህ የምትወያይበት እንጂ ድንጋይ ተወራውሮ ወይም ደግሞ ጩቤ መዘክ ወይ ዱላ መዘክ የምትደባደባቸው አይደሉም። ይሄ የተማረ ሰው ዋና ተግባሩ ምንድን ነው? እንትን በቃ ነገሮችን በውይይት በንግግር debate መደራረግ ብዙ ብዙ ነገሮች አሉ። ከዛ ያማ part እርግጠኛ ነኝ ሁለተኛና ሶስተኛ ክፍል ወይም ደግሞ elementary በነበረ ጊዜ ጥሎት መጥቷል። High school ንም አልፎታል። ዩኒቨርሲቲ ከገባ በኋላ 2012 መሸማቀቅ አለበት። ይህንን ዓላማ ይዞ ነው የሚመጣው። እርግጥ ነው ደግሞ አሁን ትምህርት ቤት በተለይ እነዚህ ትልቅ የመንግስት ተቋማት ዩኒቨርሲቲዎች ሆነ ብሎ እዛ ውስጥ የሚገባ በጣም በርካታ ዓላማ ነው።
ስንክሳር
እሱ አሁን እኔ ከምለው እኔ ከተማረ ሰው አይጠበቅም የምለው ነገር እሱ doesn't care፣ ምክንያቱም የእሱ ፍላጎት ስላለ ያንን ፍላጎት በእርግጠኝነት እሱ ሁሉም ነገር ጨፍልቆ ለማሳካት ነው። ከዛ ደግሞ ሰው ነው እና ትምህርት ቤት ያለውን ተማሪ ሰው ነውና ለምን ብሎ ይነሳል። ይህንን ሰው ግን ይህንን ጉዳይ የሚያራምድን ሰው ማን ይገታዋል የተባለ ትምህርት ቤቱ ማህበረሰብ including ተማሪዎቹ፣ አስተማሪዎቹ፣ ትምህርት ቤቱ ጠንካራ management ኦችን አመራሮቹ የግድ ይላል።
አመራሮች
የሚቀጥለው 2012 ተማሪዎቻችንም በዚህ ውስጥ እንዳያልፉ ምኞቴ ነው። ሊያልፉም አይችሉም፣ እርግጠኛ ነኝ። ተምረውታል፣ አወቁታ ካለፈው ዓመት ምን እንዳተረፋቸው። ሬሳ ጓደኞቻቸውን ሬሳ መሸኘት ነው የተረፋቸው። አንድ ትምህርታቸው እንዲሁ in and off እየሆነ ነው። ሁለት እነዚህ ልጆች ደግሞ ሊመረቁ የተዘጋጁት ሙሉ ሳይሆኑም የተመረቁ አሉ። ማለት በቃ ይሄ ነገር ይቆጨኝ ነበረ፣ ይሄንን እኮ እንትን ሳልማረው እኮ ተመረቅኩ ብለው ነው ያለፉት። ስለዚህ ከዚህ በኋላ የመጀመሪያ የእርስ በርስ መግባባት መቻል አለባቸው። እነዚህን ተማሪዎች የሚያግባባቸው አንድና አንድ ነገር ብቻ ነው። ቋንቋ አይደለም፣ ብሔር አይደለም፣ ሃይማኖት አይደለም፣ ትምህርት ነው። የተቀመጡበት ትምህርት ያግባባል። አንድ ዓላማው በቃ አለቀ።
አላማቸው
ሌላው ተቀጥያ ነው። ያን ተቀጥያ ይዘው የሚሄዱ ከሆነ ለአንድ ዓላማ የቆሙበትን ነገር ይረሱታል። ያ እንዳይሆን ሁል ጊዜ ለተሰማራበት እንዴ ወላጅ እኮ አስራ ስንት ዓመት ሙሉ እኮ የፈጋው ወላጅ እኮ ስንት እነዚህ ልጆች እየጠበቀ እንዴት ሬሳቸው ሲናቅ አስበው። በየቤታችን እስቲ አንድ ተማሪ እዚህ ጋር ቁጭ ብሎ አንድ የሆነ ነገር violence ሲነሳ ድንገት ተወርውሮ ቢመታኝና ብሞት ለእናቴ ለአባቴ ሬሳ ቢሄድ ምናምን እንደሚሳቀቁ ማሰብ መቻል አለበት። ይሄ ነገሮች የት ላይ እንደሚያልፉ አታውቅም። እኔ ደግሞ ንጹህ ነኝ። እኔ ድንጋይ ሲወረወር ዘልዬ ክፍል እገባለሁ፣ ዘልዬ መኝታ ቤት ወይም ደግሞ አዳራሽ እገባለሁ። አይሰራም። ከመጀመሪያው ሳይቃጠል በቅጠል። Of course የ2012 እንዲህ አይነት ነገር እንደማይሆን already ምልክቶች አሉ። ማንም ወላጅም ተማሪም መገንዘብ የሚገባው 2012 ላይ እንደዚህ አይነት ነገሮች እንደማይፈጠሩ ይታወቃሉ። ግን ያለፉት ዓመታቶች የተፈጠሩ ነገሮች which is ትምህርት ይሆኑናል። ለወደፊት ለወንድሞቻችን፣ ለልጆቻችን፣ ለልጅ ልጆቻችን የማይደገም እንደሚሆን ነው። አጠቃላይ 2012 የመግባባት ዓመት ነው የሚሆነው። Of course ብዙ ነገሮች እየተግባባንበት ያሉ ነገሮች አሉ። መጠንቀቅ ግን ያለብን ነገሮች አሉ። ሰርጎ ገቦች የምንለው ምንድነው? በቃ ዝም ብሎ ሌላ አጀንዳ ያለው ሰው አለ። ምንም የአንዳንዶቹ ነገር ከጥቅምም ውጭ ነው። ከጥቅምም ውጭ ነው። Of course ዛሬ ዘመኑ ተለወጠና ይሄ አሁን social media ው እንትና ከፍተኛ ገንዘብ ይከፍላሉ። Issue ያነሳል ሰው ቁጭ ብሎ ተኝቶ በዛ ማግኘት ከቻለ ዩቱቦቹ ምናምኖቹ በቃ ብር ስለሚያስከፍሉ ይሉታል።
ዩቲዩብ
እኔ ህብረተሰቡን እንዲገነዘብ የምፈልገው ይሄ ነው። አሁን አየህ የእነሱ ዓላማ ገንዘብ መስራት እንጂ ማን ተጣላ፣ ማን ሞተ፣ ማን ተገዳደለ፣ ማን ተጎዳዳ የራሱ ጉዳይ።
ገበያ
እነዚህን እንዲጠነቀቁ ነው አደራ። በጣም በእውነት ይሄ የክፋት የመጨረሻው ጥግ እንዴት ይበላል ገንዘብ ውስጥ? እኔ ለእኔ በጣም really really እንደው በዚህ ዘመን የተፈጠሩ ጥሩ ጥሩ ቴክኖሎጂዎች ለሰው ልጆች ይበጃሉ የተባሉ ቴክኖሎጂዎች እኛ ደግሞ ለማይሆን ነገር ተጠቅመንባቸው እንዲህ እንዲህ ነገር አድርገው ልጆቻችንን አገርን ሲበትኑብን በጣም በጣም እንትን እነሱም ላይ ጥንቃቄ እናደርግ።
እንዲያው እኔ ጥያቄዎችን ጨረስኩና ያልተነሳ የምትላቸው ሀሳቦች ካሉ ኃይሌ እድሉን ልስጥ።
አይ ሁሉም ነገር ተነስቷል፣ ያልተነሳ ነገር የለም። ምናልባት እንደው ማጠናከር የሚገባቸው ነገሮች ላይ ብቻ ብናተኩር ወላጅም ልጆችም ህብረተሰቡም አገርም በሙሉ ትምህርት ላይ መስራት መቻል አለበት። ከፍተኛውም ባጀት መበጀት ካለበት ትምህርት ላይ መሆን አለበት። የተማረ ህብረተሰብ የሚለወጥ ህብረተሰብ ማለት አገር የሚለውጥ፣ ራሱን ለውጦ አገር የሚለውጥ፣ ቤተሰቡን የሚለውጥ፣ ሁሉ ነገር የሚለውጥ የተማረ። ያልተማረ ህብረተሰብ ደግሞ ሀገር የሚያጠፋ ነው። ከሀገር ያጠፋል፣ ያወድማል። አሁን ዘመኑ ደግሞ በጣም በጣም አስቸጋሪ ወቅት ላይ ነው። ኑሮ ውድነቱ ሰማይ ደርሷል። በጣም ሰማይ ደርሷል። ጣራ ነክቷል። ይህ ሁሉ ምክንያቶች የሆኑብን አንደኛ በእውቀት ላይ የተመሰረተ አሰራር ሂደት ስለሌለ ነው። ሁለተኛ በየጊዜው የምንፈጥራቸው ሳንካዎች ወይም ደግሞ የምንፈጥራቸው የጥላቻና የእንትን ነገሮች ለእነዚህ ነገር ዳርገው። ስለዚህ አሁንም አጠናክሬ የምለው ልጆቻችንን ትምህርት ቤት እንላክ፣ ልጆቻችንን more ትምህርት ይማሩልን። ሲማሩ ደግሞ more ደግሞ ትምህርት የሚያቆም ነገር አይደለም። አሁን ትልቁ ችግር ምንድነው? ዩኒቨርሲቲ ከተመረቀ በኋላ ስራ ይፈልጋል እንጂ ዩኒቨርሲቲ ተመርቄያለሁ እስቲ ላዳብር የሚባል ነገር ጠፍቷል። ስራ የለም፣ ሞራል ይወድቃል፣ ወላጅም አብሮ ይወድቃል። ያ እንዳይሆን አሁን more አልጨረሱም ትምህርት ይመስላቸዋል እንጂ ዩኒቨርሲቲ ትምህርት
የመጨረሻው ምዕራፍ አይደለም።
እኔ አሁን ይገርምሃል በ1982 ዓመተ ምህረት የዛሬ 30 ዓመት ነው እንትን ፈተና 12ኛ ክፍል የወሰድኩት ብሔራዊ ፈተና።
ብሔራዊ
እስካሁን 12ኛ ክፍል ነኝ ማለት በቃ እያየሁ እስካሁን
ያውና
እታገላለሁ። በምን አልከኝ እንደሆነ በቃ ምኑንም ምኑንም መደቡንም ጋዜጣውንም ምኑንም ታነባለህ፣ ታዳብረዋለህ እና ይሄን እንዲያደርጉ ነው አደራ የምላቸው።
እውቀትን የጭንቅላት እንግዲህ ኃይሌ ብዙ ተጨዋወትን፣ በቢሮ ተገኝተን የተለያዩ ሀሳቦችን እያነሳን ለተመልካቾቻችንም ይጠቅማል ያልነውን በምክርም እየመከርክ ቆየህና እንደው በመጨረሻ ግን ዛሬ አዲስ ዓመትም እንደመሆኑ መጠን የአዲስ ዓመት ትዝታዎች ይኖረዋል እንደ አንድ ኢትዮጵያዊ። ላስታውስህና ወደኋላ መለስ አድርጌ ገና ኃይሌ በኦሎምፒክ መድረኮች ላይ ሳይወጣ ገና ትምህርት ቤት የኮሮጆ ደብተሩን ይዞ በሚሄድበት ጊዜ እናት እና አባት በሚሰጡት ፍራንክ ብቻ በሚንቀሳቀስበት ጊዜ አዲስ ዓመትን እንዴት ያከብር ነበር? እና ዛሬስ ለውጡ እንዴት ነው?
ያን አዲስ ዓመት በጣም የምወዳት ዓመት ነች። የመጀመሪያ ልብስ የሚገዛልኝ ነው። ልጅ ሆኜ እስከ አራተኛ ክፍል ድረስ፣ ኧረ ስድስተኛ ክፍል ድረስ ማለት ቁምጣ ነው የሚገዛኝ። ቁምጣና ጥሩ ኮት በጣም የሚያምር እና ይችን አዲስ ዓመት እወዳታለሁ። በዓመት አንድ ልብስ ነው የሚገዛ። በቃ እሷ በጣም በጣም የምትወደድ ዓመት ነች። ከዛ ደግሞ ደብተር ተገዝቶ ይመጣል። ለአማርኛ፣ ለሂሳብ፣ ለእንግሊዘኛ፣ ምነው እንግሊዘኛ እንኳን በኋላ ነው፣ ለህብረተሰብ ትምህርት ምናምን እየተባለ ከዛ እሷን ደብተር ያው መለበጥ ታውቃለህ አይደለ?
የአካባቢ ሳይንስ መለበጥ
በተለያየ በእስክሪብቶ ወረቀት ተገዝቶ ትመጣል።
ጋዜጣ በሲሚንቶ
በሲሚንቶ ወረቀት እኛ ጋር ደግሞ ዝናብ ስለሚበዛ ፕላስቲክም ደግሞ ከላይ ጣል እናደርግባታለን።
ከላይ
ፕላስቲኳን እንትን ነው ምናምን ሙቅ እያሞቀ በሞቀ የምትታወቅበት አዲስ ዓመት እንዲህ ነው የምናሳልፋት። በጣም ዝግጅት ነው። ምክንያቱም መስከረም 1 አዲስ ዓመት ነው። መስከረም 2 ያው በዓል ነው አብዮት። መስከረም 3 ወደ ትምህርት ቤት ነው የምንሄደው እና ያው መስከረም 1 of course በዓል እሷን ሁሌም ልዩ እኮ በዓል ነው። ያው ኢትዮጵያ ውስጥ እንግዲህ በአብዛኛው በዓሎቻችን ታውቃለህ፣ ያው በደንብ ፏ ብለን ድምቅ ብለን እቺ ወር በቃ ፀሐይ ብልጭ የሚልበት ወር ነው።
ድምቅ ብለን ነው።
ያው መስከረም 1 እንዲሁ ከድሮ ጀምሮ በተለይ ልጆች of course ለወላጆችም ነው፣ ግን ለልጆች ደግሞ የመጨረሻ የምንቦርቅበት ዓመት ነው።
እንዲያው አሁንስ እንዴት ነው አዲስ ዓመት ከልጆች ከባለቤት ጋር?
አሁንማ አሁን ትንሽ ዘመናዊ አትለው ያው ነገሩ ይሁን በጨዋታችን ላይ አዎ exactly መዘመን ማለት ነው።
ዘመናዊ ማለት እኮ ከዘመኑ ጋር አብሮ ያረጀ ማለት ነው።
አንድ የማይመቸኝ ነገር ልንገርህ። በአብዛኛው ብዙ ጊዜ ትንታኔ ይሰጣል በሬዲዮም በቴሌቪዥኑም በምኑ እንደው ባህላችን ሳይሸራረፍ እሱን አልስማማም። ዘመኑ ተቀይሯል። ሳይሸራረፍ አይደለም ለምን ጉርጥርጥ ነው አድርገን በቃ በሚመቸን ነው ማቅረብ ያለብን በአሁኑ right ነው።
አሁን ላለው ሰው በሚመች መልኩ
አዎ አሁን ያየህ እኔ ቤቴ ለምሳሌ ያህል ጠዋት አዲስ ዓመት ላይ ያው ፈንዲሻው አይቀርም፣ ቡናው ምናምኑ በላ ደስ ይላል። በቃ ያው ልጆቻችን ደግሞ አሁን እንዲሁ ሳስበው ሳስበው እኛው እያስተማርናቸው እንሄዳለን እንጂ ምንድነው ዛሬ ምን አለ እና ታዲያ ጭሱስ ምንድን ነው አይነት ነገር ይጠይቀዋል።
ጥያቄ ይጠይቃሉ።
አይ እንደዚህ መጣ ነው ባህሉ እንደዚህ ግን እየለመዱት መጡ፣ እየለመዱት መጡ። ዛሬ በዓል ከሆነ ለምንድን ነው ይላሉ። ማሚ ማሚ ለምንድን ነው ቡና እንዴት አለ ዛሬ ፈንዲሻ ዛሬ ለምን እንትን አልሻ?
ቡና መጠየቅ ጀመር።
አዎ እየተዘጋጀ ነው ይባላል። እና እውነት ደስ ይላል። ግን ከምንም በላይ ደስ የሚለው ምንድን ነው መሰለህ የኢትዮጵያ ባህላችን የቤተሰብ እንትኑ የ family integration ወይም ደግሞ የግንኙነቱ ለእኛ ትልቅ portable ነው የምለው ከጎረቤት ጋር፣ ከእናት አባት፣ ከእህት ወንድም፣ ከዘመድ አዝማድ ጋር የምትገናኝበት፣ እንኳን አደረሳችሁ የምንባባልበት really fantastic still ያ አሁንም እንደውም እስኪሰለቸን ድረስ ያለው ነገር ስለሆነ በጣም ይገርማል።
ግንኙነቱ
አንዳንድ ጊዜ ያልደወልኩላቸውን ሰዎች ሁሉ የምደውልላቸው ያለ የሚደውሉልኝም ያለ እንኳን አደረሰ ምናምን። እና እንደውም በህይወት እኮ መኖርህንም መኖራችንንም የምንታወቀው በዛ ጊዜ ስትደዋወል እንዴት ነው ምናለፈ ከፋሲካ እኮ ወዲህ አላገኘሁህም ወይም ደግሞ ከእንትኑ አዎ መጠያየቂያ ነው።
መጠያየቂያ
እና በዓል ቆንጆ በዓል።
እንዲያው የመጨረሻ አንድ ጥያቄ ልጠይቅህ። ከዚህ በፊት እኔ እንዲያው ተጠይቀህ የምታውቅም አይመስለኝም። ሻለቃ አትሌት ኃይሌ ገብረስላሴ ነው የሚል ስም እና እንግዲህ ሻለቃ ማዕረግ የኔ አባቴ ማዕረግ ነው እና ሻለቃ ብር ያስከፍላል ደሞዝ አለው ወይስ እንዲሁ ስሙ ብቻ ነው ተሰጥቶ የቀረ?
Of course እኔ በፖሊስ ሰራዊት ውስጥ ከሻምበል ባሻ ጀምሬ ነው፣ ማነው ከሻለቃ ባሻ፣ ሻለቃ ባሻ፣ መቶ አለቃ፣ ሻምበል፣ እንደገና ሻለቃ ላይ ነው ያቆመው።
በአሁኑ አጠራር ኢንስፔክተር፣ ረዳት ኢንስፔክተር
አዎ እንደዛ ነው። አሁን ተቀይሯል።
ተቀየረ።
ይህ ሻለቃው ምናምን ይሻላል። እኔ እንዴት እንደመጣ አላውቅም። በተለይ ደግሞ እንደውም የኛ ኢንስፔክተር ምናምን ኮማንደር የሚለው በእንትን አሪፍ ነው። በፖሊስ አለልህ እንደው ማረሚያ ቤቶች superintendent ምናምን አንዳንድ
እንግሊዘኛ።
እኔ ደሩ ጋር እንቀላለዳለን። አሁን ደሩ ኮሎኔል ነች። አሁን ኮሎኔል እባክሽ እንደ ሻለቃ ቢሉሽ ይሻላል እላታለሁ። ለምን መሰለህ የእሱ አሁን superintendent ምናምን የለም ማንም አልጠራም። እና አንዳንዴ እንደዚህ ስሞች ገንዘብ በደሞዝ ያድግልህ በእርከን ያድግ ነበር። አሁን ቆሟል እኮ ሻለቃው፣ ሻለቃ ብቻ እዚህ ላይ pause አደረገ።
ጡረታ አስከብረህ ነው የቆመው ወይስ?
ጓደኞች ጡረታ አላስከበርኩም። ምንድነው ዛሬ ስንት ዓመት ምን ሆነ መሰለህ እኔ እነ ወርቁ ቢቂላ ምናምን ሆነን መልቀቅ አለብን፣ ለፖሊስ ማናገለግለው ከሆነ ሌላ ሰው ይቁጠሩ በእኛ ደሞዝ ብለን ለቀቅን። የግድ አንዳንድ ጊዜ ዝም ብለን ልክ ደሞዝ መብላቱ አግባብ አይደለም። እቺ ሻለቃ የምትለው ማዕረግ በጣም የምወዳት ማዕረግ ነች። ለምን ያልከኝ እንደሆነ ፖሊስ ሰራዊት በደንብ መልምሎ እዚህ አድርሶ የሰጠኝ ማዕረግ ነው።
ዲሲፕሊን ጭምር ማዕረግ በጣም ነው።
Exactly.
እንግዲህ ሻለቃ አትሌት ኃይሌ ገብረስላሴ አዲስ ዓመትን አስመልክተን የአዲስ መንፈስን ማስተጋቢያ ይሆናል ብለን በቢሮ ተገኝተን የቻናል መንፈስን ስላስተጋባልን ከልብ ነው የምናመሰግን። ተመልካቾቻችን እስካሁን ስትከታተሉት የቆያችሁት ሄሎ የእንግዳ ሰዓታችን ነበር። ከሻለቃ አትሌት ኃይሌ ገብረስላሴ በዓለም ህንፃ በኃይሌ ቢሮ ውስጥ ተገኝተን የተለያዩ ሀሳቦችን እያነሳን ወደ እናንተ ስናደርስ ቆየን። መልካም አዲስ ዓመት እንዲሆንላችሁ ተመኘን።